ሰላም ተመልካቾቼ፣ እንዴት ናችሁ? ክረምቱ እንዴት እያደረጋችሁ ነው? እንግዲህ የነሐሴ ወር እንደመሆኑ በሀገራችን ከሚከበሩ ፌስቲቫሎች መካከል በተለይ በወጣት ወንዶች የሚከበረው የቡሄ ወይም የደብረ ታቦር በዓል አንዱ ነው። የቡሄ ወይም የደብረ ታቦር በዓል ኢየሱስ ክርስቶስ በደብረ ታቦር በብርሃነ መለኮት በክብረ መንግስቱ መገለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ በሀገራችን ክረምቱ አልፎ ደመናው ተወግዶ የብርሃን ወገግታ የሚታየው በዚሁ በዓል አካባቢ ነው። በዓሉ ቡሄ ተብሎ ይጠራል። ቡሄ ማለት ገላጣ ማለት ነው። በዓለ ደብረ ታቦር ኢየሱስ ክርስቶስ ምስጢረ መለኮቱ የተገለጠበት፣ ብርሃኑ የታየበት፣ ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምት ጨለማ አልፎ ወደ ብርሃን ወገግታ የሚለወጥበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት ነው። በመሆኑም ከቡሄ በኋላ የጠነከረ ክረምት አይኖርም።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር፣ ከዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሽ።
ይህ በዓል በሀገራችን በስፋት መከበር የጀመረው ኢትዮጵያ ክርስትናን በአዋጅ ከተቀበለችበት ከአብርሃም ወአጽብሃ ዘመን ጀምሮ ቢሆንም፣ ነገር ግን በአምስተኛውና በስድስተኛው መቶ ክፍለ ዘመን ማለትም ቅዱስ ያሬድ፣ አባ ገብረ መስቀልና አቡነ አረጋዊ በአንድነት ከነበሩበት ዘመን በዓሉ ደመቅ ተደርጎ መከበር እንደጀመረ የኦርቶዶክስ ቤተ ክርስቲያን ቀሳውስት ይናገራሉ። በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ የእምነቱ ተከታዮች ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ይታያሉ። እናቶችም ለዚህ በዓል የሚሆን ዳቦ ሙልሙል ያዘጋጃሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናቱ በየቤቱ እየዞሩ ሆያ ሆዬ እያሉ ይጫወታሉ። በዚህን ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ወቅት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራው ከዚሁ ታሪክ በመነሳት ነው። የጅራፍ መጮህ የድምፀ መለኮት ምሳሌ ሲሆን፣ ጅራፍ ሲጮህ ማስደንገጡ ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ለማሳየት ነው። የቡሄ በዓል ከሃይማኖታዊ ትውፊቱ ሌላ ባህላዊ እሴቱ እጅግ ከፍተኛ ነው። ቡሄ ከመድረሱ ከጥቂት ቀናት ጀምሮ ወጣት ወንዶች የቡሄን መድረስ ጅራፍ በመግመድና በማጮህ ያበስራሉ። ባህላዊ የቡሄ ጭፈራ ግጥሞች እንደየዘመኑና እንደየአካባቢው እጅግ የተለያዩ ቢሆኑም፣ ዓላማው ግን ለጭፈራ የመረጡትን ቤት ባለቤት የቤቱን ጌታ ወይም የቤቱን እመቤት ማሞገስ ነው። በምትኩም እንደየአካባቢው የተለያዩ ስጦታዎች ይበረከቱላቸዋል። የቤቱን ባለቤት ለማሞገስ ወንዶች ልጆች የኔማ ጌታ የሰጠኝ ሙክት፣ ባለ ጫንቃ ነው ባለ ምልክት፣ መስከረም ጠባ እሱን ሳነክት፣ የኔማ እመቤት የፈተለችው የሸረሪት ድር አስመሰለችው፣ ሸማኔ ጠፍቶ ማርያም ሰራችው፣ ለዚች ለማርያም እዘኑላት፣ ዓመት ከመንፈቅ ወሰደባት እያሉ ሲያሞግሱ፣ በምትኩ የቤቱ ባለቤት ለልጆቹ ሙልሙል ዳቦ ወይም ሳንቲም ይሰጣሉ። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባለው ቡሄን አሳልፈን አዲስ ዓመትን ልንቀበል በቀናት የሚቆጠሩ ጊዜያት ነው የቀረን። ታዲያ እናንተም የቡሄን በዓል እንዴት እያከበራችሁ እንደሆነ በ comment አሳውቁኝ። መልካም የቡሄና የደመራ በዓል እንዲሆንላችሁ እመኛለሁ። ቪዲዮን ከወደዳችሁት like እንድታደርጉ፣ ይህንን ቻናል ደግሞ subscribe ማድረግ እንዳትረሱ። መልካም ጊዜ፣ bye።
ዓመት በጋሽዬ ቤት ዓመት ያውርድ በረከት ዓመት